ልጸልይልህ። እሺ ና ና ና ልጸልይልህ።
ተው እንጂ ተው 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 ተው።
አይዞህ አትፍራ፣ ልጸልይልህ ልጸልይልህ ያልኩህ እኮ።
አይዞህ።
እሺ የሚያምህ ከሆነ ና ልጸልይልህ። እኔ ከነቢይ እኔ ብቻ።
እሺ ቆይ ሴት ትፈልጋለህ አይደለም?
አዎ።
ሴቷ ምን ታደርጋለህ?
ወደፊት ለማግባት ነው፣ ልጆቹን ለመውለድ።
ታዲያ አትነፋም እንዴ? አትነፋም?
ሳገባማ እነፋለሁ። እሺ የቀሪ በል አንተ ኃጢአት አዎ ሁለት አለ።
ሁለት ሁለት መልአክ ለአንተ guard አለ፣ guard ለአንተ።
አንዱ ቀን ይጠብቃል፣ አንዱ ማታ ይጠብቃል። ሐዋርያ ስራ ላይ እኮ በቀን የራሱ ሰዎች እንደዚህ ልሳን ኩቺ አንያና ሶኮ ትሮዲና ማሃንዶ ሎቦኮነኪያና ማንዶ ብሎ ሲያወሩ እነኚህ በቀን ባይዘ ድንግል ነኝ። በዚህ አጋጣሚ
ድንግል መሬት ነው።
መሬት ሳይሆን የወንድ ድንግል ታውቃለህ። ግን አሁን አንተ አትሸለምም። ለምን? ድንግል ስላይደለ። አዎ አዎ፣ ኢየሱስ ሲመጣ ድንግሎችን ይሸልማል።
ኢየሱስ ወደዚህ ሲመጣ ድንግሎች ብቻ ነው የሚሸልመው።
መልአኩ ፊት ተቀምጧል። ከኋላ አይነት ተቀመጥኩት። ከዛ ሁለታችን አዎ፣ የእሳት ፈረስ ነው፣ ሰረገላ ነው።
በፈረስ
በዛ ነው ቀጥታ ወደ ጨለማ ነው። ጨለማ ውስጥ ገብተን አስፋልት የለም፣ ጉድጓድ አለ፣ ጨለማ አለ፣ እሳት አለ፣ ትል አለ።
እስፓልት አለ ማለት ነው። ሲኦል ውስጥ
እዛ ውስጥ እያንዳንዱ ሰዎች ሁሉ ይሰቃያሉ።
ትላለህ። ኧረ በእናትህ
ብዙ ከባይዞ ሄጄ ከኢትዮጵያ ሰዎች ከዘፋኞች ብዙ ሰው አግኝቻለሁ በአካል፣ እነ ማይክል ጃክሰን፣ እነ ታምራት ደስታ።
ከኢትዮጵያ ማንንም አላገኘውም። ሁለት ሰው ነው ያገኘው አልኩ።
ከዘፋኞች እኮ ነው አንተ ያልኩህ።
እሺ መለስ ዜናዊ ጠቅላይ ሚኒስትራችን
አዎ እሱን የት ያገኘው ታውቃለህ? ገነት ላይ ነው ያገኘሁት። ከሲኦል ተመልሼ ስመለስ ማለት ነው። አሁን የኔ አራት አይን ስላለ አሁን ያንተ ሁለት አይን ብቻ ነው ያለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ሰላም፣ ውድ የሎሬት ሲኒማ ተከታታዮች እንደምን ከርማችኋል? ይህ በሎሬት ሲኒማ የሚተላለፈው እውነት ወይስ ሐሰት የተሰኘው ፕሮግራማችን ነው። ለቻናላችን አዲስ የሆናችሁ like፣ subscribe፣ share፣ comment በማድረግ ቤተሰብ ይሁኑ ማለት ነው። እንግዲህ እዚህ ፕሮግራም ላይ አዳዲስ እንግዶችን በመጥራት እንወያያለን። ልክ መልሱን ደግሞ እናንተ ትመልሳላችሁ ማለት ነው። የዛሬ ደግሞ እንግዳችን ስቱዲዮ መጥቷል። እኔ ራሱ ለመጥራት ስሙን በጣም እየገረመኝ ነው። ነብይ መለሰ ነው።
አንተ በስነ ስርዓት ጥራ። Original prophet የማይሞተው ብለህ ጥራ።
አቤት
Original prophet የማይሞተው ብለህ ጥራ።
original prophet original professor መሆን ግን እኔ ተመልካች ያስታወቅ ነው። ተመልካች original መሆን forged መሆን ተመልካች ነው የሚመሰክረው። እንግዲህ ክቡራትና ክቡራን ተመልካቾቻችን እንግዲህ አብራችሁን ቆዩ። እናንተ ናችሁ እውነቱን እውነት ውሸቱን ውሸት ብላችሁ በ comment የምታስቀምጥ ማለት ነው። ነብይ መለሰ ለማለት እኔ ይከብደኛል።
ነቢይ መለሰ ሳይሆን እኔ ነቢይ አይደለሁም። የማይሞት original በዓለማችን ብቸኛው ነቢይ።
የማይሞት እቃ ነህ፣ brand ነህ አንተ። ማይሰበር ማረጅ ምናምን የሚባለው እኔ brand ነው የማውቀው።
አዎ እኔ አሁን እንዳንተ ከጭቃ ስላልተፈጠርኩ የምሞት ሰው አለ፣ የማይሞት ሰው አለ ማለት ነው። ስለዚህ እኔ የማይሞት ነቢይ ነኝ። እግዚአብሔርም ደግሞ አትሞትም ስላለ ስለዚህ በስነ ስርዓት ትጠራለህ። እነግርሃለሁ።
ቆይ ቆይ ቆይ፣ እንዳንተ ከጭቃ የተፈጠርኩ አይደለም ማለት አንተ ከብረትም ተፈጠርከው?
እኔ ከውሃ ነው የተፈጠርኩት።
ውሃ፣
አዎ ከነጭ ውሃ ነው የተፈጠርኩት።
ነጭ ውሃ፣ ሲሚንቶ የለም።
አዎ ስለዚህ ምንድነው እንዳንተ ወደ አፈር አልገባም ማለት ነው።
አሃ እኔ አፈር ተፈጠርኩ።
አንተ አፈር ተፈጥረሃል። አፈር ከተፈጠርክ ወደ አፈር ትመለሳለህ አይደለም?
እኔ ከአፈር ተፈጠርኩ፣ አንተ ደግሞ ከውሃ፣ ለዛውም ነጭ ውሃ።
አዎ አንተ ከአፈር ነጭ ውሃ
እኔ ጥቁር ውሃ ተፈጠርኩ አይደል?
አይደለም፣ አፈር።
አንተ አሁን አንተ ቆይ ቆይ፣ አንተ አሁን ከውሃ ነው የተፈጠርከው፣ አትሞትም።
አንተ አፈር ነህ። እሺ እኔ ከውሃ ነው፣ አልሞትም ለዘላለም።
ስለዚህ አንተ ከነጭ ውሃ ነው የተፈጠርክ፣
ከነጭ ውሃ እንዳንተ ወደ አፈር አይደለም፣ አልሞትም ለዘላለም ነው።
አትሞትም። አንተ
ኢየሱስ እስከሚመጣ ሞት አላይም። አንተ ግን ትሞታለህ።
እስኪመጣ እኔ እሞታለሁ፣ አንተ ትኖራለህ።
አዎ አንተ ትሞታለህ። አፈር ነህ። አዎ እኔ
እሱ እንደሚረጋገጥ ነው የሚሆነው። እንግዲህ እያያችሁ ነው ተመልካቾች። እኔ የምልህ ነብይ መሆንህ በምን አወቅህ አንተ?
እሺ ነቢይ መሆኑ ኢየሱስ በአካል መጥቶ አንተ ነቢይ ነህ ብሎ ነው ሾሞ ሄደው፣ ዘይት ቀብቶኝ ነው ሄደው።
በምን አወቅህ? መጥቶ
አዎ እስከ ቤት ድረስ መጥቶ።
እግዚአብሔር መጥቶ አንተ ጋር
አዎ ኢየሱስ ክርስቶስ በአካል እንደዚህ ማለት ነው። ቤቱን ጣሪያውን ቀደው ቤት ያለውበት ቦታ መጥቶ አንተ በዓለም ብቸኛ original ነቢይ አንተ ነህ፣ የማትሞት ነቢይ አንተ ብቻ ነህ።
አንተ ነው ያለ። ኢየሱስ ያንተ ቀብቶ ሄደ። ቀባክ ዘይት ዘይት አንተን ቤት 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 እሳቱ አታውርድ ያለ እንደው ፈጣሪ እኛ ታረቃል።
አዎ ኢየሱስ ቤት መጥቶ የምር እኮ ነው የምልህ፣ ቀልድ አይደለም።
ዘይት ምን አይነት ዘይት ቀባ? ምን አይነት ዘይት?
የኢየሱስ ዘይት አለ፣ የሰማይ ዘይት።
የኢየሱስ ዘይት፣ የኢየሱስ ዘይት
አዎ አዎ የሰማይ ዘይትና የምድር የዘኒት ምናምን አይደለም፣ ኮሌራ ምናምን አይደለም። የሰማይ ዘይት አለ።
ኮሌራ።
ኮሌራ ነው ኦሌራ ነው የምለው።
አሁን አንተ እኔ ነብይ አይደለም። አንተ ማልሞተው
እንዴት ነው ማትለው? እግዚአብሔር ነቢይ ያለው እንዴት ነው ማትለው? ማን ስለሆንክ ነው አንተ ማትለው?
ጉልበት ነው እንዴ?
ጉልበት አይደለም። እግዚአብሔር ነቢይ ካለ ነቢይ ብለህ ትጠራለህ።
አሃ
አልጠራም ካልክ ለቀህ መሄድ ትችላለህ።
ምኑ ለቀቀልድ እስቲዶ
ትችላለህ።
ቆይ ቆይ አይደለም፣ አንተ አሁን ነብይ ነኝ ያልከው።
ታዲያ እንዴት ነው አልጠራ የምትለው?
ቆይ አሁን እሺ ነብይ ከሆንክ በጉልበተኞቹ ሰልፍ ነህ። አንተ ነብይ ከሆንክ በጉልበተኞቹ ሰልፍ ውስጥ ያለ ነብይ ነህ።
በጉልበት ሳይሆን እግዚአብሔር ነቢይ ብሎ የቀባ ሰው አንተ እንዴት ነቢይ ብለህ አልቀበልም ነው የምትለው?
እኔ አልቀበልም። መብት እኮ
እንዴት ነው የማትቀበለው? ማን ስለሆንክ ነው የማትቀበለው?
እንግዲህ ተመልካቾች እናንተ እያያችሁ ይህንን ነገር እያያችሁ አንተ ለምሳሌ ኢየሱስ ክርስቶስ እኔ ይቅር ይበላል። ኢየሱስ ክርስቶስ የሾመኝ የቀባኝ ማልሞተው ብቸኛ ያልከው አንተ ነህ።
አዎ አንተ ኃጢአት ስለምሰራ ይቅር ይበል። እኔ ኃጢአትም ሰርቼ አላውቅም። በዚህ አጋጣሚ እኔ
ማ አሁንም ኃጢአት እየሰራ እኮ ነው።
ጻድቅ ፍጹም ሰው ነኝ። ምን ሰራው ኃጢአት?
ጻድቅ
Original ነቢይ ስላልከው ኃጢአት ነው የሰራሁት?
እኔ ኃጢአት በመስራት አንተ ምንድን ነው የምትቀባጥረው? ቆይ ቆይ እሺ፣ በንጹህ ውሃ ነው የተፈጠርከው።
ምንድን ነው የምቀባጥረው ማለት? እኔ አዎ ነጭ ውሃ።
ሌሎቹ በምን የተፈጠሩ ይመስላል?
ሰው ከሶስት ነገር ይፈጠራል።
ከምን ከምን?
ከአፈር የሚፈጠር ሰው አለ፣ ከስጋ የሚፈጠር ሰው አለ፣ ከውሃ የሚፈጠር ሰው አለ።
አሃ አንተ ውሃ ሰልፍ ነህ።
እኔ ውሃ ነኝ። አዎ ነጭ ውሃ፣ ከነጭ ውሃ ነው የተፈጠርኩት።
በውሃ ተርታ
አዳም ከአፈር ተፈጥሯል። ሔዋን ከስጋ ተፈጥራለች። ከዛ ወደዚህ ያሉት ሁሉ አንተም እኮ በዚያው ውሃ ነህ። አንተ ግን አፈር ነኝ ትላለህ እንጂ አንተም እኮ ውሃ ነህ።
ስርዓት ያዝ። ስለ እኔ ፍጥረት አልጠየኩም። ስለ ራስህ ፍጥረት እዛ አውራ።
አይ ከፈለክ ልንገርህ ብዬ ነው።
አልፈልግም። እኔ አንተ ፍጥረት እንድትነግረኝ አልፈልግም። እኔ አሁን አንተ
እና አንተ ከአፈር ሲፈጠር ያየ ሰው አለሽ? አንተ ከአፈር ነው የተፈጠርከው?
ማ ስለ እኔ መፈጠር አንተ አያገባም።
አንተ
እኔ ስለ አንተ መፈጠር ነው የማወራው።
እንዴት ነው የማያገባው?
ነብይ ነኝ አልከላ።
Original ነቢ፣ አሁን ነቢ አትበል፣ original ነቢ ብለህ ጥራ። ነግሬሃለሁ አንተ ሰው። ስለዚህ አንተ ከአፈር ተፈጠርክበት ማስረጃ ታመጣለህ
እኔ አፈር ተፈጠርኩ ብዬ አንተ አላወራም።
ብለህ እኮ ቅድም አፈር ብለሃል እኮ።
አንተ ተፈጠርክ ያልከው የሰው ልጅ ከአፈር ተፈጠረ።
እኔ ከአፈር ሁሉም ሰው ከአፈር አይደል፣ አንድ ሰው ብቻ ነው ከአፈር የተፈጠረው፣ አዳም ብቻ ነው።
ማን ነው የተፈጠረው? Okay፣ አዳም ብቻ። አዎ አዳም ነው ከአፈር የተፈጠረው።
አዎ እኔ ከውሃ ነው።
አንተስ? አንተስ ከውሃ።
አዎ
አሃ አንተ የፈጠሩት ውሃ ሚኒስትር ናቸው።
ውሃ ሚኒስትር ሳይሆን እግዚአብሔር እኔን ከውሃ ነው የፈጠረው።
እንዴት እንዴት?
በቃ ውሃ ነበርኩ፣ ውሃውን ወደ ሰው ቀይሮ ፈጠረ።
አንተ አሁን አንተ ውሃ ነህ።
አዎ እኔ ውሃ ነኝ።
እስቲ ቀርተህ ጠጣ፣ ቀርተህ ጠጣ።
ውሃ ራሱን በራሱ ይጠጣል እንዴ?
ውሃ ነው ያልክም፣ ውሃ ነው ያልክም።
አይጠማም።
እሺ ለእኔ አጠጣኝ ነው፣ ለእኔ አጠጣኝ።
ውሃ ማለት አልሞትም። እኔ አሁን ውሃ ትጠጣለህ እና ላጠጣልህ?
እሺ ውሃ ጠጣኝ። ውሃ ከሆንክ ውሃ ጠጣኝ፣ ጠምቶኛል። ውሃ ጠጣ። ምን ነው ወደዛ አንተ ቁጭ በል።
ጠጣለህ አላልክም? ላጠጣልህ ከፈለክ
እሺ ነብይ ነህ አይደለ?
Original ነቢይ።
Original ነብይ።
አዎ በስነ ስርዓት ጥራ።
እሺ በስነ ስርዓት ጥራ አይደለም። አንተ ነብይ አይደለም። ነብይ ነኝ ካልክ እንግዲህ ተመልካች
ነቢይ ሳይሆን original ነቢይ አልኩህ እኮ፣ original ነቢይ ነኝ ብያለሁ። ስለዚህ original ብለህ ጥራ።
አንተን ማን ነው አሁን ለምሳሌ
ኢየሱስ ነው አልኩህ እኮ፣ ማነው ሳይሆን ኢየሱስ የራሱ ቤት መጥቶ ቀብቶኝ አንተ ዓለም ላይ original ነቢይ ነህ፣ የማትሞት ነቢይ ነህ፣ አንተና አንተ የምታገባው ሚስት አትሞትም፣ በምድር ላይ የማይሞት ሰው ነው ብሎ ነግሮኝ ሄዷል። ስለዚህ ካላመንክ ደግሞ በህይወት ካለ ታያለህ እንደሚሞትና እንደማይሞት።
ቆይ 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 ማትሞት ሚስት አንተን የምታገባ
አሁን እኔ የምታገባ ሚስትም አትሞትም።
አሃ አሁን አንተ ይቅር ይበለኝና እንደ መልአክ ነኝ ያልክ ነው።
እሺ አይ ከመላክም ይበልጣለሁ።
በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። እዛው እሳቱ አንተ ትወስዳለህ፣ ለሚመጣው ጠቅላላ አንተ ትወስዳለህ።
ችግር የለውም፣ ችግር የለውም።
እሱን ችግር የለም።
እኔ ዝግጁ ነኝ ለመቀበል።
ቆይ እሺ ይቅርታ አድርግና ነብይ ምን ለምሳሌ አንተ የጥልቁ ነህ። እሺ ጥልቁ ነህ።
አይ ዓለም ላይ ሁለት ነቢይ አለ፣ የእግዚአብሔር ነቢይና የሰይጣን ነቢይ። እኔ ግን የሰይጣን ሳይሆን የእግዚአብሔር ነቢይ ነኝ። ለእናንተም ነቢይ ነኝ።
ሰይጣን አንተንም አይቀበልም እኮ ሰይጣንን ሊቀበል ቢራሱ No ታው ከላይ አታጋጨኝ፣ ከላይ አታጋጨኝ።
ሰይጣን አዎ አይቀበልም። እኔን ለምን እንዴት ይቀበላል? አይቀበልም። ተጣልተናል። አዎ ተጣልተናል ከሰይጣን ጋር።
ከማን ከእሱ ጋር እንዴት ነው ድሮ አትግባቡማ። ከእሱ አጀንዳ ውጭ ነህ አንተ።
እንዴት ነው የሚቀበለው? እኔ የእግዚአብሔር ነቢይ ነኝ። የእሱ ራሱ ነው የሚቀጠቅጠው ሰይጣን ነው።
ማንም የሚቀጠቅጠው አንተ ችለህ ትቀጠቅጣለህ።
አዎ ሁሌ ሰይጣን ያቀጠቅጠ።
ሰይጣን አንተ
ሰይጣን እኮ ከእግሬ በታች ነው፣ የተሸነፈ ነው።
ሰይጣን
አዎ
ራሱም ሰይጣን ሆነ ሰይጣን ጓደኛ ወንድም ጋር ነው ያው ከወንድም ጋር ጥሩ ጊዜ የምታሳልፍ። እሺ አንተ ማታገባ ማን ነው?
እሺ።
አንተ የምታገባ ሚስት አትሞትም።
አዎ እኔ የምታገባ ሚስት እግዚአብሔር ተናግሮኛል።
በምን እርግጠኛ ሆንክ? በምን ለመጥበስ ሴቶቹ ጓጉተው እንዲመጡ ነው?
ለመጥበስ ሳይሆን ባይዛ ድንግል ነኝ። በዚህ አጋጣሚ
ድንግል መሬት ነው።
መሬት ሳይሆን የወንድ ድንግል ታውቃለህ?
እኔ ድንግል ሰው ድንጋይ ትመስለኛል። አንተ ድንግል ሳትሆን ድንጋይ ነው የምትመስለው።
አዎ እመስላለሁ።
ምክንያቱም ነብይ ነኝ፣ Original ነኝ፣ ዘይት ተቀብቻለሁ ምናምን።
አይ አንተ አዎ ከቅዱሱ ቅባት ተቀብቻለሁ። አንተ አልተቀባም?
ቅዱሱ ቅባት አንተ ያልተቀባ እርኩሱ ቅባት ተቀብተህ ይሆናል።
ምንድን ነው እርኩሱ ነው?
እርኩሱ ቅባት ተቀብተህ ይሆናል። ይሄ አዎ እርኩሱ ቅባት
እርግጠኛ ነህ? ጸልይና አውጣልኝ። እርኩሱ ከሆነ ና ጸልይና አውጣ።
እኔ ለዚህ ክህነት ያልበቃውም እኔ ስልጣን የለኝም።
ስልጣን የለህም። ስለዚህ ስልጣን የለህም።
እኔ አለ ምክንያቱም እኔ አንተን አለ ብዬ አላወጣም አንተን።
ስለዚህ ሳታውቅ ዝም ብለህ አታውራ።
እሺ ሚስት አለኝ ማለት እኔ የማታገባው ሚስት አትሞትም ብለህ
አዎ ግን አላገባውም፣ ገና ነው ማገባው። ወደ አንተ ገና የምትመጣ አትሞትም ብሏል።
ተፈጥራለች፣ እሷ ተፈጥራለች።
እየፈለግኩ ነኝ አሁን። አዎ ተፈጥራለች፣ ግን ተሰውራ ነው ያለችው እሷ።
ማ ሚስት እሷም ነብይ ናት።
አዎ ነቢይ ናት። እሷ ነቢይ አይደለችም፣ አገልጋይ ናት እሷ።
ታዲያ ለምን ትሰወራለች? ለምን ትሰወራለች?
እሷም እስካሁን እየፈለገች ስለሆነ ያልተገናኘንም፣ ግን በቅርቡ እንደምንገናኝ ተስፋ አድርጋለሁ።
አሁን እኔ ነብይ ነኝ አላልክም?
አልኩ እኮ ነቢይ ነኝ።
Original ነኝ አታውቅም? ታውቃለህ አይደል?
አውቃለሁ፣ ግን ሚስቷ ስሟን አልነገረም እግዚአብሔር።
አዎ። ማ
ግን አንተ የምታገባዋ ሚስት አትሞትም ብሎኛል እንጂ ማን እንደሆነች አልነገረም ስሟን።
ያንተን?
አዎ፣ ግን እኔ ምንድነው አሁን እየፈለግኩ ነኝ፣ ግን በቅርቡ አገኛታለሁ።
ቆይ እኔ አሁን ማን ነው አንተን አሁን ለምሳሌ እንደዚህ ምንድን ማለት እንደዚህ የሚያደርግ ማለትም የሚያሳብደው ነገር ያንተን ምንድን ነው?
መንፈስ ቅዱስ ነው፣ የእግዚአብሔር መንፈስ። የሰከርኩ ሰው መስላለሁ አይደል?
መንፈስ ቅዱስ ነው? መንፈስ እርኩስ ነው አንተ?
መንፈስ ቅዱስ መንፈስ፣ የእግዚአብሔር መንፈስ፣ የእውነቱ መንፈስ።
መንፈስ በእርግጥ ሁለት አይነት ነገር ያለ መንፈስ እርኩስና መንፈስ ቅዱስ አለ።
አዎ፣ እርኩስ መንፈስና ቅዱስ መንፈስ አለ። አዎ።
ስለዚህ አንተ እርኩስ ነው የሚጫወትብህ?
አይ እውነተኛው ነው፣ ቅዱሱ ነው።
እውነተኛው የሚጫወተው እውነተኛው እንደመጫወት አንተ በምን አወቅ?
ሐዋርያ ስራ ላይ እኮ በቀን የራሱ ሰዎች እንደዚህ ልሳን ኩቺ አንያና ሶኮ ትሮዲና ማሃንዶ ሎቦ ኮነኪያና ማንዶ ብሎ ሲያወሩ እነኚህ በቀን ምድር ምንድን ነው አረቄ ጠጥታ ነው እንዴ ስል አይ እኛ በአረቄ ጠጥተን አይደለም አሉ።
ምን አሁን ያልኩት ድገም እስኪ። አሁን ያልኩት
እሱ በቃ ሄዷል። ልሳን አይደገምም።
ልሳን ካሽኩን የሆነ ቻይና ምናምን ቀላቅለን የምታወራው ቻይናኛ ነው?
አዎ። አይ ቻይነኛ አይደለም፣ ቋንቋ ነው፣ አዲስ ቋንቋ፣ የሰማይ ቋንቋ ነው።
ሰማይ ቋንቋ ነው።
አዎ የሰማይ ቋንቋ ትፈልጋለህ?
ሰማይ ቋንቋ ከሆነ አሁን በዚህ ቋንቋ አንተ ለምን ታወራለህ? አሁን ቀጥ አድርገህ አማርኛ።
ስለመጣ ነው፣ ስለመጣ ነው። አሁን ይሄ ሰው ምናምን ማንም ሰይጣን የማያውቅ ቋንቋ ማለት ነው። By the way
ሰይጣን አዎ፣ ድርንደት ያውቃል ሰይጣን።
አዎ አያውቅም።
አንተ አሁን ከሰይጣን በላይ ነህ እኮ፣ በላይ ነህ እኮ።
እኔ አዎ ከሰይጣን በላይ ነኝ፣ በላይ ነኝ።
እሱን አንተ ነው የምትመራው ነው።
እኔ ከሰይጣን በላይ ነኝ። አዎ እኔ አዎ ሰይጣን ከእኔ በታች ስለሆነ በላይ ይመራል እንጂ ሰይጣንን እኔ አልመራም።
አንተ እሱን ነው የምትመራው አይደል? እኮ አለቃ ማለት ያንተ የሰይጣን አለቃ አንተ ነህ።
እኔ የሰይጣንን አዎ ሰይጣን ከእኔ በታች ስለሆነ እሱን እገዛዋለሁ።
አዎ
አዎ ስለዚህ ሰይጣንን አንድ አይደለም፣ ሰይጣንና እኔ አይደለም፣ ከእኔ በታች ነው ያለው እሱ።
እኮ አንድ ናችሁ ነው፣ ማህበር ናችሁ አይደለም? አንተ ከእሱ ጋር ማህበር ነህ ነው
እኔ አዛዥ ነኝ።
የሰይጣን እሱ እያየን እኮ ነው እንደምታዝ እኮ አሁን እያየን ነው።
ሰይጣንን አዛለሁ አዛለሁ እኮ እያልኩ ነው።
ምክንያቱም ሚስቴ ድንግል ሚስቴ የኔ ሚስቴ አሁን ድንግል ናት፣ እኔም ድንግል ነኝ፣ ተቀብቻለሁ፣ ከውሃ ነው የተፈጠርኩት እያልክ ነው።
ያው የፈለግኩ ነገር አዛዥ። እድለኝነት እኮ ነው። ድንግል መሆን እኮ እድለኝነት እኮ ነው። አሁን ለዛ ነው አንተ አሁን ድንግል ብትሆን ኢየሱስ ሲመጣ አንተን ይሸልመው ነበረ። ግን አሁን አንተ አትሸለምም። ለምን? ድንግል ስላይደለ። አዎ አዎ ኢየሱስ ሲመጣ ድንግሎችን ይሸልማል።
ኢየሱስ ወደዚህ ሲመጣ ድንግሎች ብቻ ነው የሚሸልመው? ኧረ ይቅር በለን፣ ድንግሎች ብቻ ነው የሚሸልመው ኢየሱስ?
የእውነቴን ነው የምልህ። አዎ ድንግል ከሆንክ በዚህ ቀጥል ሽልማት አለ።
ድንግሎች
በዚህ አጋጣሚ ዝም ብሎ አይደለም። ስለዚህ ዝም ብሎ እንደ ቦታ እየሄደ
አንተ አሁን አንተ ልታገባ ነው? አሁን አንተ ልታገባ ነው?
አዎ እስካሁን ድረስ ድንግል ነኝ፣ አላገባውም። አዎ
እሺ አንድ ጥያቄ ልጠይቅ።
እሺ አዎ
ነቢይ ነው፣ original ነህ አይደለ? Original ነቢይ ከሆንክ ለምንድን ነው እስካሁን ድረስ ያልሄድከው ከዚህ ከምድር?
okay። ሰማይ አንድ ሁለት ሶስት ብዙ ጊዜ ሰማይ ሄጄ አውቃለሁ። ሲኦል ሄጃለሁ፣ ሰማይ ሄጃለሁ፣ መንግስተ ሰማይ፣ ገነት ሁሉ ሄጄ አይቼ መጥቻለሁ።
አንተ trip ነው እንደ ሄደህ ሰማይ ጎብኝተህ የምትመጣው ለመዝናናት ነው ወይስ ለምንድን ነው የሄድከው?
ለጉብኝት ነው፣ ለጉብኝት ጉብኝት።
ልምድ ልውውጥ? ይቅር በለኝ። አንተም ከሰው
አሁን ለምሳሌ ሰው ወደ ካናዳ፣ አሜሪካ፣ ዱባይ ምናምን ሄዶ ጉብኝት፣ ኢየሩሳሌም ምናምን ሄዶ ይመጣል በአይሮፕላን።
ያረጋል። አዮ
እኔ ደግሞ ሰማይን ሲኦልን መጎበኘት ስለፈለግኩ እግዚአብሔርን ጸለይኩና ሲኦል ውሰደኝ።
እግዚአብሔር አትጥራኝ ነባ እግዚአብሔር ስም አትጥራ።
ማነው ታዲያ ሰማይ የሚወስደው? ሰይጣን ሰማይ መውሰድ አይችልም፣ ተጥሏል እሱ።
እሱ አባል ነው፣ ከአንተ ጋር አባል ነው እሱ አውሩ ግን እግዚአብሔር ብለህ አሁን አንተ ሲኦል ሄደህ ለምን ሄድክ?
ስለዚህ እግዚአብሔር ነው። አዎ ሄጃለሁ ለማየት ብዬ ሲኦልን ለማየት እግዚአብሔር ሲኦል አሳየኝ ብዬ።
ለምን ገባክ? ምን ወደፊት ቦታ የቱ ጋር እንደሆነ
አይ አሁን ብዙ ሰዎች ከሞት በኋላ ህይወት የለም፣ ሲኦል የለም፣ መንግስተ ሰማይ የለም ብሎ ስለሚያምኑ
ምን የለም ብለው
ከሞት በኋላ ሲኦል መንግስተ ሰማይ የሚባል የለም የሚሉ ሰዎች አሉ። እኔም በሰዓቱ በእነሱ መካከል ነበርኩ። እስኪ
በሲኦሎች ሲኦል መሀል ነበርክ።
ማለት ሲኦል የለም በሚሉት ውስጥ ማለት ነው። ስለዚህ እግዚአብሔር ሆይ እስኪ ሲኦል ካለ በተግባር ውሰደኝና
ቆይ ቆይ ቆይ፣ አሁን ቅድም ነብይ ነኝ አልክ፣ ከውሃ ነው የተፈጠርኩ አልክ።
ነቢይ ነኝ እኮ። አዎ እኮ
ሲኦልና ገነት የለም ከሚሉት ውስጥ አንዱ ነኝ አላልክም?
በእነሱ መካከል አስተሳሰቡ እንደዛ ነበረ። አሁን ሰው ከሞት
እኔም ነበርኩ አላልክም? አንተ እኔም ነበርኩ አላልክም?
ሂጅ አላልኩ እኮ አሁን ቆይ መጀመሪያው እየነገርኩ እኮ ነኝ። ስለዚህ ምን አልኩት? ከዛ በኋላ እግዚአብሔር ሆይ እስኪ ካለ አሳየኝና ማየት እፈልጋለሁ አልኩት። ከዛ
መጀመሪያ አንተ ነብይ ከመሆኑ በፊት
ነቢ ሆኜ አሁን ነቢ ሆኜ ነው ነቢ አይ ነቢ ሆኜ
ከመሆኑ በፊት ነው ያን የተቃወምከው። ነብይ ከሆንክ እንዴት አይገለጥልም ለአንተ?
ማለት አልተገለጠማ። አሁን ከዛ በኋላ እስከሚገለጥ ድረስ ነው። ሁሉም እኮ በአንዴ አይገለጥም። በየተራ ቀስ በቀስ ነው የሚገለጠው።
አሃ
ስለዚህ እስከሚገለጥ ድረስ ምንድነው እኔም ሲኦል ያለ አልመሰለኝም። እስኪ ካለ አሳይ አልኩት። ከዛ ከሰማይ ቀጥታ መልአክ፣ ሁለት መልአክ እስከ ቤት ድረስ መጥቶ ከቤት ቀጥታ እነዚህ ጣራውን ቀደው እስከ ሰማይ ድረስ ይዞ ሄደና ከሰማይ ወደ ሲኦል ይዞኝ ሄዱ ማለት ነው።
አንተ ምንድን ነው takeaway ነው እንደ ለአንተ ይቅር በለኝ። ማን ነው አብሮህ ሜካፕ መልአክ? አንተ አማርኛ ውስጥ
መልአክ እኮ እኔን ይጠብቃል። አሁን የኔ ሁለት መልአክ አለ እኔን የሚጠብቅ። አሁን የኔ bodyguard ኦች መልአክ ናቸው።
እኔ ይቅር በለኝ።
እሺ ይቅር በል አንተ ኃጢአት አዎ ሁለት አለ።
ሁለት መልአክ ለአንተ guard አለ፣ guard ለአንተ
አንዱ ቀን ይጠብቃል፣ አንዱ ማታ ይጠብቃል።
አንተን አሁን እዚህ
አዎ። ስለዚህ ለዛ ነው እኔ አሁን guard የለም። አሁን ብዙ ሰው አዎ፣ ለዛ ነው እኔ አዎ፣ guard አለ።
እዚህ ስትመጣም አለ guard አለክ?
አሁን ለአንተም አይታይ፣ ከኋላ ግን እዚህ ጋር አሁን ቆሞ እየሰሙ ነው።
ያንተን
ችግር ማንኛው ሰው እፈጥራለሁ ካለ አናቱን ነው የምሉት። ግን አሁን ለአንተ እንደዚህ በስጋ አይን አይታይም። አሁን እኔ አራት አይን ስላለ አሁን ያንተ ሁለት አይን ብቻ ነው ያለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እሺ።
ስለዚህ በውስጠኛው አይን ነው የሚታዩት።
ምኑን በውስጠኛ የማየው? ማን ነው የማየው? እኔ ነው የማየው? እኔ ነው የማየው?
መላእክቶቹ። ያንተ ስላልተከፈተ አንተ አታይም። አሁን ይሄን መላእክቶች አሁን የኔ bodyguard ኦቹን ማለት ነው።
እሺ እሺ። ከዛ ሄድክ ሲኦል፣ ማነው ሲኦል ሄድክ።
አዎ፣ ከዛ በኋላ ወሰዱኝ። ከዛ 16 ሰዓት ነው ያስጎበኙት።
ሲኦሉ
አዎ፣ ሲኦል ውስጥ 16 ሰዓት የቆየሁት።
ሰዓት አለው መጎብኛው?
አዎ፣ በቃ እነዚህ በእሳት ፈረስ ጋር ነው፣ ፈረስ ላይ ተቀምጦ ነው ሁለቱን መልአኩ ፊት ተቀምጧል። ከኋላ እኔ ተቀመጥኩት። ከዛ ሁለታችን አዎ፣ የእሳት ፈረስ ነው፣ ሰረገላ ነው።
በፈረስ
በዛ ነው ቀጥታ ወደ ጨለማ ነው። ጨለማ ውስጥ ገብተን አስፋልት የለም፣ ጉድጓድ አለ፣ ጨለማ አለ፣ እሳት አለ፣ ትል አለ።
እስፓልት አለ ማለት ነው ሲኦል ውስጥ
እዛ ውስጥ እያንዳንዱ ሰዎች ሁሉ ይሰቃያሉ።
ትላለህ። ኧረ በእናትህ
ብዙ ከባይዛ ሄጄ ከኢትዮጵያ ሰዎች ከዘፋኞች ብዙ ሰው አግኝቻለሁ በአካል፣ እነ ማይክል ጃክሰን፣ እነ ታምራት ደስታ፣ ምን ልበል፣ እነ አፄ ምኒልክ።
ኧረ አንተ ስርዓት ያዝ በእናትህ።
እኔ ያገኛቸው ነው።
ማን አግኝቻለሁ? ማን አግኝቻለሁ ነው ከመጨረሻ ላይ?
የመጀመሪያ ያገኘሁት ማይክል ጃክሰን ታውቃለህ? ዘፋኙ።
ሲኦል ነው ጓደኛ ማለት ነው።
አዎ፣ ሲኦል ላይ። አዎ፣ እንደ ሄድኩት መለሰ ብሎ ጠራኝ። ባይዛ የሚገርመው ነገር ማይክል ጃክሰን በአማርኛ የሚገርመው ነገር የእውነት እኮ ነው ጌታ ቀጥታ እኔ ነቢይ ነኝ፣ ግን እዛ ስለሄድኩ ነው።
ማይክል ጃክሰን አንተን በአማርኛ? አሃ፣ አንተ ነብይ ስለሆንክ ነው።
አሁን ለመጎብኘት ስለሄድኩ እሱ እየተቃጠለ ነው።
ከዛ አንተን አየና okay አንተ አልማ እና ምን አልክ?
ወደ ምድር ልመለስ ፈልጓል እሱ እና ይቅር በለ መለስ ይቅር እንዲለው ንገር ይላል። አሁን ከእኔ ጋር ያለው አለ የእግዚአብሔር መልአክ ይቅር እንዲለው ንገር ስል እኔ እንዴት ላድርግ? እኔ አሁን chance ከሞትክ chance የለው፣
ቆይ ቆይ አይደለም፣ አንተ ነህ የምትነግረው ለፈጣሪ ነው እሱ ማይክል ጃክሰን እንደወጣ የምትነግረው።
chance የለውም። እኔ ያለው አሁን እኔና መልአኩ፣ ስለዚህ ለመልአኩ ንገር ይላል። ከእኔ ጋር ነው የሚያወራው፣ መልአኩ ጋር አይደለም። ከእኔ ጋር
አሃ ጭራሽ መልአክ ለመልአክ አይወራም፣ ለአንተ ነው የሚነገረው። ከዛ መላኮቹ ለአንተ ነው የሚነግሩት።
አዎ፣ ለምን እኔ ሲያይ ቀጥታ እኔ መጀመሪያ እኔ ነው የሚጠራው።
አዎ
እሱ መልአኩ ይቅር እንዲለው አሁን የእግዚአብሔር መልአክ አለ። እግዚአብሔርን ተወክሎ ወደ ሲኦል የወሰደ መልአክ
እግዚአብሔር ነው እዚህ ጋር እግዚአብሔር እያልክ አትጥራ። የእኔ ፊት የራስህ እንትን እያልክ የራስህ አምላክ እያልክ ጥራ።
እና ማን ብዬ ልጥራ? ስለዚህ ያልኩትን እኮ ነው የሚነግርህ።
እኔን ለእኔ እግዚአብሔር ብለህ አትጥራ፣ ለራስህ አምላክ በል ወይ ሐሰተኛው ብለህ ጥራ።
ማን ብዬ ልጥራ?
ሐሰተኛ
ሐሰተኛ ምን ያደርጋል? እኔ ጋር እኔ እውነተኛው ነው እንጂ ሐሰተኛው ምን ይሰራል?
እውነተኛ የለም አንተ ጋር የለም።
እንዴት ነው የሌለው?
አንተ እውነተኛው እውነተኛው ካለ አንተ የምጠይቀው ነገር እዚህ ጋር ታመጣለህ።
እንዴት ነው የሌለው? እሺ ይኸው እየነገርኩህ እኮ ነኝ። ስለዚህ ያልኩበትን እየነገርኩህ ታዲያ።
የምጠይቀው ታመጣለህ ነው
እሺ ሲኦልና ሰማይ መልአክ ካልሆነ ማን ነው ይዞ የሚሄደው? ማን ይዞ ይሄዳል ታዲያ?
እሱ እናምናለን አለ አለ መልአክ።
እሺ ማን ነው ይዞ ታዲያ የሚሄደው?
እሱም በመጨረሻም እግዚአብሔር ይመጣል።
ስለዚህ አልኩ እኮ ስለዚህ
እሱም እናምናለን። አንተ ግን ትክክለኛ አይደለም ነው ለኔ እኔ ተመልካች
በመጨረሻ ላይ በምን አወክ ትክክለኛ እንዳልሆነ? በምን አወክ ትክክለኛ እንዳልኩ?
ትክክለኛ እንዳልሆንክ ትክክለኛ እንዳልሆንክማ ይኸው እያየሁ ነው።
አዎ
አንተ መለሰን
እኔ መለሰ አይደለሁም።
መለሰን አሁን መለሰን አላልኩም።
Original prophet መለሰ ነኝ። ዝም ብሎ መለሰ አይደለሁም።
ዝም ብሎ መለሰ አይደለም።
አዎ ስሜ የተቀየረ።
Original prophet መለሰን አይደለም።
አዎ
ለምሳሌ አንተ ጥያቄ ጠይቃለሁ። አንተን ሲኦል ገብተሃል አይደለ?
እሺ ገብቻለሁ። አዎ አገኘሁት።
ማይክል ጃክሰን ያገኘ ለመላኮቹ ነገርክ።
አዎ ከኔ ጋር ያለው
ምን አለክ ለአንተ? እሱ ምድር ላይ ምን መኖር ፈልጋለሁ አለ።
እሱ ወደ ምድር አሁን ምድር ላይ የእሱ ዘፈን የሚዘፍኑ ሰዎች አሉ።
እሺ
እና እሱ ከዚህ ሄጄ ምድር ላይ ያሉ ሰዎች ዘፈን እንዳይዘፍኑ እባክህ ሄጄ ይቅር እንድላቸው ተናገር ስል መልአኩ ደግሞ እንደዚህ ብለህ ንገር አለው። ሰው በህይወት እያለ በምድር ላይ በህይወት እያለ ነው እንጂ chance ያለው ከሞተ በኋላ chance የለም።
እሺ ማይክል አግኝተሃል ብለሃል አይደል?
አዎ ማይክልን አግኝቼዋለሁ።
ስለዚህ አንተ ማይክልን ከዛ ወጥቶ ወደዚህ ወደ ገነት እንዲገባ ነው።
አይ ወደ ምድር ለመምጣት ነው እሱ የፈለገው።
ጭራሽ ገነት አይገባም፣ ወደ ምድር ለመምጣት ነው ማይክል
አዎ ዘፋኝ መንግስተ ሰማይ አይገባም። ቀጥታ እውነተኛው ዘፋኝ እዚህ ምድር ላይ የሚሞት ሁሉ እዛ ሲኦል ነው የሚሄደው።
እነሱ።
አዎ
እሺ እንግዲህ እሱ ማይክል አግኝተሃል ከውጭ ከኢትዮጵያ ውስጥ የኢትዮጵያ ዘፋኝ አግኝተሃል?
አዎ ከኢትዮጵያ ታምራት ደስታ አግኝቻለሁ።
ማን ማን አገኘ? እሺ አጽመልክ ዘፋኝ ነው
አፄ ምኒልክን አግኝቻለሁ። አይ ያገኙት ሰዎች ከሞቱት ማለት ነው።
ዘፋኝ ነው ያልኩህ።
ከዘፋኙ ታምራት ደስታን አግኝቻለሁ።
ታምራት ደስታ አግኝተሃል። ሌላስ
ሌላ ከኢትዮጵያ አላገኘሁም።
ዘፋኞች አላገኘም።
አዎ እሱን አገኘሁትም ነው።
Okay እሺ አፄ ምኒልክ አግኝተሃል?
ያው በቅርቡም ሌላም አለ። ሌላ ጊዜ ሲሄድ በቀጣዩ ላገኝ እችላለሁ።
ቀጣይ ትሄዳለህ።
አዎ
Okay ለአንተ ሰማይ ቤት እንትን እንደ እንትን ነው በቃ እንደ ክፍለ ሀገር ነው አይደል?
ትራንስፖርት ኧረ ክፍለ ሀገር እኮ አንድ ቀን ተራምደህ ነው በደቂቃው ነው የምትደርሰው።
እሺ እሺ አፄ ምኒልክ ያገኝ ነው አልክ።
አዎ ያን እዛ ሲኦል ሲቃጠል ነው ያያቸው ሰዎቹ ነው የምነግረው።
አፄ ምኒልክ ምን ያሉ? አፄ ምኒልክ ሲቃጠሉ አየህ
አዎ አይቻለሁ።
እንደ አፄ ምኒልክ ዘፋኝ ናቸው እንዴ?
ዘፋኝ ሰውን በኢየሱስ ክርስቶስ የማያምን ሰው እዛ ይሄዳል። አሁን ለምሳሌ መለስ ዜናዊንም አግኝቻለሁ። መለስ ዜናዊንም አግኝቻለሁ።
ከኢትዮጵያ ማንንም አላገኘውም፣ ሁለት ሰው ነው ያገኘው አልክ።
ከዘፋኞቹ እኮ ነው አንተ ያልኩህ።
እሺ መለስ ዜናዊ ጠቅላይ ሚኒስትራችን
አዎ እሱን የት ያገኘው ታውቃለህ? ገነት ላይ ነው ያገኘሁት። ከሲኦል ተመልሼ ስመለስ ማለት ነው።
አፄ ምኒልክ ሲኦል አገኘ።
አዎ።
መለስ ዜናዊ ደግሞ
እንዴት መጣ ስል በመጨረሻ ቀን ከሞቱ በፊት እኔን ጌታ ተቀብሎኛል፣ ስለዚህ ገነት ገብቷል አለ ኢየሱስ። ያኛው ደግሞ አላመነም አለ። ስለዚህ በኢየሱስ የማያምን ሰው ሁሉ ምንድን ነው? ሲኦል ነው የሚገባው። ስለዚህ አንተም ካላመንክ ሲኦል ትገባለህ፣ ካመንክ ገነት ትገባለህ ማለት ነው። ስለዚህ
ምኒልክ ዘፋኝ አይደለም፣ ታሪካዊ መሪ ነው።
ዘፋኝ ብቻ አይደለም እኮ ማንኛው ሰው እሱ አዎ የኢትዮጵያ መሪ ነው አውቃለሁ።
የኢትዮጵያ መሪ ነው። ግን ሲኦል ለምን ገባ ነው?
አዎ በኢየሱስ አላመነም።
አንተ ሲኦል አየሁ የምትለው ኢየሱስ አለማመኑ አንተ በምን አወቅህ?
በኢየሱስ የማያምን ሰው እኮ መንግስተ ሰማይ አይገባም፣ ሲኦል ነው የሚገባው። ነገርኩህ ቅድም።
በምን አወቅህ አንተ?
ማንኛው ሰው አይ ይቼ መጣሁ አልኩህ አይደለ? ሲኦል ሄጃለሁ አልኩህ እኮ።
እንግዲህ ክቡራትና ክቡራን ተመልካቾች ይሄንን ነገር እውነት ሐሰት የሚለው እናንተ ናችሁ የምትመሰክሩት። እናንተ እያያችሁ ማለት ነው። እንደዚህ አይነትም ሰው አለ።
እሺ መሄድ ትፈልጋለህ?
ነብይ ነው እ ማ አልሄድም እኔ ሲኦል።
ሲኦል መሄድ ትፈልጋለህ? አንተ ልላክልህ አንተን።
ማን የምትልከው? ኧረ የራስህ እንደፈረድከው ራስህ ተመላለስ።
አይ ከፈለክ ማለት ነው። የለም ብለህ ካላመንክ ችግር የለም ጸልዬ እልክልሃለሁ።
ሲኦል የምትልክ ከሆነ አሁን ያለው አንተ ምድር ላይ ነህ፣ ምድር ላይ ነህ።
እሺ አሁን ምድር ላይ ነኝ።
ምን እየሰራ ነው ምድር ላይ አንተ?
አዎ by the way ከዛ by the way ከሰማይ ማለት ነው። By the way ከመላእክት ጋር ራሱ ድብድብ ተደባደብኩት።
ኧረ በስመ አብ ወልድ መንፈስ ቅዱስ።
እንዴት ነው መሰለህ? ቆይ ልክ
ኧረ ቆይ አውራ፣ እሱን አንተ አውራ። ከመላክ ጋር ተደባደብክ የምትለው አንተ እኔ እንደሚመስለኝ ያንተ መልአክ ሰይጣናዊ ናቸው።
አይደለም የእግዚአብሔር መልአክ
በቃ እንዴት የእግዚአብሔር እኔ እንግዲህ ተመልካቾቻችን ይሄንን ነገር እናንተ እያያችሁ ነው። ይሄ እውነት ወይም ሐሰት የተሰኘው show ነው። በዚህ show ላይ እውነት ሰዎች ይቀርባሉ። እንግዲህ የዛሬ show ኣችን እንግዳችን ያው መለሰ ነው። ነብይ ነኝ፣ ለዛም original ነብይ ነኝ፣ ከአፈር አይደለም ከውሃ ነው የተፈጠርኩት ይላል። ምን አይነት መልአክ እንደሚል እንግዲህ እኔ የማውቀው መላእክት እንደማይሆን አውቃለሁ። እሱ የሚያወራቸው ነገር ደግሞ ፈጽሞ እውነት ይሁኑ ስህተት የሚሆኑ እናንተ ነው የምታውቁት። አሁን ደግሞ ከመላእክት ጋር ተደባድቤያለሁ ያለ ነው።
እሱ አሁን እንዴት ነው መሰለህ?
እሺ
እኔ አሁን ሰማይ ስላየሁት ሰማይ ላይ by the way ሰማይ ፎቅ አለ፣ የኔ ፎቆችም አሉ። እኔ ከዛ ወደ ምድር አልመለስም። ተመልሼ እዚህ ምድር ላይ ቤት ኪራይ የከፈልኩ አልኖርም።
አትኖርም።
ስለዚህ ምንድን ነው እኔ ወደ ምድር መመለስ አልፈልግም ስል ምን አለ ኢየሱስ? ውሰዱት ጊዜ አልደረሰም አለ።
ፎቅ ሰርተህ እዛው ፎቅ ጨርሰህ ባለ ስንት ደረጃ
እኔ አዎ እዛ ለመቅረት ነው የፈለግኩት። እኔስ እስከ 8 ፎቅ ደርሷል።
እንትን ስምንት ፎቅ ማለት አምስት ኮከብ
እስከ ስምንተኛ ደርሷል። እሱን እኔ አላውቅም።
ምን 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 አለ ማለት አገልግሎቱ ምን ምን ይሰጣል?
ስምንት ነው፣ አንደኛ ፎቅ፣ ሁለተኛ፣ ሶስት፣ አራተኛ።
አገልግሎቱ ምን ምንድን ነው?
አገልግሎት እዛ መኖሪያ ብቻ ነው። ሰው የሚኖርበት ቦታ ነው።
ሱቅ ምናምን አገልግሎት የለም፣ መዝናኛ የለም።
ለእያንዳንዱ ሱቅ የለም። ሱቅ እዚህ ምድር ላይ ነው። እዛ በወርቅ ነው፣ በብሎኬት ምናምን አይደለም የተሰራው። በወርቅና በ diamond ምናምን ነው የተሰራው። መልአክ ነው የሰራው።
ፎቁ ጭራሽ መላእክቶች ነው የሰሩት።
አዎ አዎ። ከዚህ ጨርሰህ ስትሄድ እዛ ነው። ለዛ ከሆነ እኛ ሀገራችን ሰማይ ነው የምለው ለዛ ነው።
Okay አንተ አሁን ምድር ላይ
ስለዚህ ምንድን ነው እኔ አዎ ከዛ በኋላ ወደ ምድር አልመለሰም ስል ውሰዱ አለ።
እሺ፣ መልእክት ይዘህ መጥተሃል።
ከዛ
ምድር ምን ይዘህ መጣህ?
አልኩ እኮ አዎ ይዤ መጥቻለሁ። ከዛ መላእክቶቹ ምን አደረጉ መሰለህ? አልመለስም ብዬ እግሩን እንደዚህ ያስኩት ናቸው።
ነገሩ የማን እግር ነው የምትይዘው? በስመ አብ ወልድ መንፈስ ቅዱስ።
የመልአኩ እግር ነው።
አሁን ይኸውልህ ስመተ
ከዛ በኋላ ውሰዱ አለ ኢየሱስ ስል እኔ አልሄድም ብዬ እንደዚህ እግራት ቆይ ነገር እግዚአብሔር እኮ ነው የሚልህ።
አዎ፣ እዛ ሆነ ያውራ አንተ። አዎ ያውራ፣ እሺ፣ እዛ ሆነ ያውራ። የተወጋ ይሁን ያንተ ያስተሳሰብ እዛው የተወጋ ይሁን እሱ አውራ።
ምንም ወጋት ባይዘ ውስጥ ላይ ያለው ማንም መውጋት አይችልም።
ምን ውስጥ ነው ያለው?
የሚወጋ ነው እንጂ አይወጋም።
አንተ ጋር እኮ እሱ እዛ ያዘ።
አዎ ስለዚህ ምንድን ነው ከዛ በኋላ እንደዚህ ማጅራቱን ያዙ ለኔ ሁለት መላእክቶች።
አዎ እሺ፣ እሺ፣
ከዛ እግራቸው እንደዚህ ነከስኩት። እንዳቸው አልመጣም። የመላእክቱን እግር እኮ ነው እንደዚህ አኝ አድርገህ ነከስኩት። ተንበርክኬ
አዎ ልክ ነህ እኮ አንተ ልክ ነህ፣ ትናከሳለህ። ግን የተወጋ ይሁን የመንከስ መንፈስ እዛው የተወጋ ይሁን። አሁን እኔ አሁን እሺ
ቆይ ንገረኝ፣ የነከስኩት ለምንድን ነው ታውቃለህ? ምድር አልመለስም ብዬ ነው።
አንተ
እነሱ ወደ ምድር እያመጡ ነው። እኔ እዛ መቅረት ነው የምፈልገው። እዚህ ምድር ላይ ምንም አዲስ ነገር የለም።
አሃ okay
ቤት ኪራይ ነው። ስለዚህ ምንድነው እዛ የኔ ቤት ላይ ሊኖር ብዬ ነው። እነሱ ጊዜ ስላልደረሰ ውሰዱት አለ። ከዛ ማጅራትን እንደዚህ ይዞ አመጡና እዚህ ጣራ ላይ ደረሱ። ቤቱ ኮርኒሱ እንደዚህ ተከፈተ።
እነሱ
የኔ ቤት ኮርኒስ ተከፈተ።
ኮርኒስ ወርቅ ነው አላልክም?
ከዛ አይ ምድር እኮ ነው።
አሁን ወርቅ ነው
ምድር ስመለስ እነሱ ይዞ ሲያመጡ እሱ የሰማዩ ወርቁ የሰማዩ ነው።
ምድር ታዲያ አንተ እዚህ አሰራም ነው እዛ ሰራ ከዛ እዛ ሰራም እንዴ አምጥተህ አሰራም እዚህ አንተ ምን ችግር አለ?
ከዛ እነሱ እኮ እያመጡ ነው። እዚህ ጋር ደረሱና ወረወሩት እኔን ወደ ምድር ማለት ነው።
ከዛ ኮርኒስ ውስጥ ገባ።
ከኮርኒሱ ወደ ቤት አልጋ ላይ ጣሉት። እዚህ መልአክ በር ላይ አይገባም።
በር የለም ቤቱ ለአንተ
ቀጥታ በተዘጋ ቤተኛው ቤት ላይ ይገባል። ማታ እኮ ነው፣ ከምሽቱ 9 ሰዓት ነው።
ሌባ ነህ እንዴ? ታዲያ 9 ሰዓት አንተ በመስኮት በኩል የምትገባ እኔ አላልኩም፣ መላእክቱ አላልኩም፣ አንተ ነው ሌባ ያልኩት።
እኔ ሳይሆን መላእክቶች እኮ ነው የመጡት። ሰማይ
እኔ መላእክቱ ያንተ የምጠራው መላእክቱ እኔ አላውቅም።
እኔ ማለት የኔ ቤት መስተዋት የለም።
እሺ ድንግል ነህ አይደለ?
አዎ ድንግል ነኝ
ሴት ትፈልጋለህ፣ ትነፋለህ ግን
እፈልጋለሁ። አዎ ድንግል ይነፋ እንዴ? እስካሁን ኢትዮጵያ ላይ ሴት የማይነፋ ነቢይ እኔ ብቻ።
እሺ ቆይ ሴት ትፈልጋለህ አይደለ?
አዎ
ሴቷ ምን ታደርጋለህ?
ወደፊት ለማግባት ነው ልጆቹን ለመውለድ ሳገባማ እነፋለሁ።
ታዲያ አትነፋም እንዴ? አትነፋም? እሺ ሚስቱ ምንድን ነው የምታደርገው አንተ? ልጅቷ ሚስቱ ስታገባ ምን ልጅቷ ሚስቷ ምንድን ነው የምታደርገው?
ሚስት ሲጀመር ለምንድን ነው የተፈጠረው?
ምን ለምን ትሆን?
ለምንድን ነው የተፈጠረው? እግዚአብሔር ሚስትን ሲፈጥር ምን እንዲያደርግ ነው የፈጠረው?
እግዚአብሔርማ ትክክለኛ እግዚአብሔር የፈጠረው ተጋብተህ እንድትበዛ ነው።
በቃ ስለዚህ ምንድን ነው እና ነቢይ አያገባም እንዴ?
አንተ ነቢይ ነኝ እኮ ያልክ ነው። ነቢይ አያገባም።
ነቢይ አላገባም ብያለሁ እንዴ?
መላእክቶች የሚያጅቡ ከሆነ
መላእክቶች እኮ የኔ bodyguard መላእክቶች ያገባሉ አላልኩም።
መላእክቶች ያገባሉ ልትል ነው አንተ? እና ከመላእክት በላይ ነኝ ያልክ እኮ ነው።
እና መልአክ መንፈስ ናቸው። እኔ ስጋ አለው።
አንተ ምንድን ነህ?
አሁን መላእክቶች
እሺ ስጋ ነው ከመንፈስ የሚበልጠው?
አዎ
ስጋ ከመንፈስ ይበልጣል?
ሰው ለምን እግዚአብሔር ኢየሱስ ክርስቶስ ለመላክ አልሞተም? ለሰው ስለሞተ ሰው ልጅ ከመላክ ይበልጣል።
ልጅቷ ትነፋለህ ግን አንተ
ካንተ አይ እኔ ልጅቷን አላገኘውም እስካሁን።
ስታገኝስ እና ምንድን ነው የምታደርገው?
አዎ ለምንድን ነው የማልነፋው?
ትነፋለህ ግን ትነፋለህ።
ድብና አድርጌ ለምን አልነፋም?
ኧረ ችግር ይንፋ አንተን በእናትህ እዛው ያለ ኢትዮጵያ ውስጥ።
እና ታዲያ ቤት አምጥቼ ቁጭ ሊያደርግ ነው እንዴ? ምንድን ነው የሚያወራው ሰውየው?
እሺ ቆይ አንተ የምትወልደው ልጅ ምን ይባላል? የምትወልደው ልጅ ምንድን ነው የሚባለው?
የኔ የምወልደው ልጅ እሱ ሲወልድ እነግርሃለሁ። አሁን ምን ያደርጋል? አሁን መጀመሪያ ሚስቷ ትገኝ።
አንተ original እሺ ነብይ አይደለ? ምንም ነገር ታገኛለህ አይደል?
አሁን ነቢይ ነው።
ልጅቷ የት ነው ያለችው? አታገኝም?
ልጅቷን አልነገረም፣ የት እንዳለ አልነገረም።
ማን ነው ማ?
እየጸለይኩ ነው። እግዚአብሔር
ኧረ በስመ አብ ወልድ ልጅ ኧረ እኔ ተው እንደዚህ አትጥራ።
ተደብቃለች እኮ ገና እስካሁን አልመጣችም።
የኔ
ስለዚህ እየፈለግኩ ነኝ አልኩት ቅድም።
አንተ ምድር ላይ ስንት ዓመት ኖርክ?
ስለዚህ በቅርቡ አገኛለሁ እያልኩ ነው።
ስንት ዓመት ኖርክ አንተ?
እኔ ወደ 30 አልፏል፣ 30 ዓመት አልፏል።
30 ዓመት ሙሉ ሚስት ገና ነው ትብለህ ነው?
አሁን የኔ ሚስትና እኔ አሁን የኔ ሚስት እና እኔ 102 ዓመት ነው የምንኖረው።
102 ዓመት አንተና አንተ
አዎ 102 ዓመት ድረስ ሞት መኪናም አይገልም፣ በሽታም አይገልም፣ በሽታም አይዝም። አሁን እኔ ባይዘ በሽታም ይዞ አያውቅም።
አሁን አንተ ሞት እኔም ነገር እሺ መኪና አይገልም አንተን አይደለም?
በቃ እኔ ሞት ምንም አይነት ሞት እኔን አይገልም።
እኔ አሁን መኪና አይገልም።
ገዝቶ ያውቃል፣ ገዝቶ ያውቃል። ከፎቅ የራሱ ከአራተኛ ፎቅ እዚህ ቦሌ ላይ ወድቄ ያውቃለሁ። ግን ምንድነው እግዚአብሔር አትሞትም ስላለ አልሞትም ነው።
ትወድቃለህ ግን አትጎዳም።
ሊገጨው ይችላል፣ ሊገጨው ይችላል፣ የሆነ ነገር ሊገጭ ይችላል።
አትጎዳም። መኪናው ይጎዳል
ግን ሞት የሚባል ነገር አልሞትም።
እኮ ግን ጥቃቱ ይደርሳል፣ ትሰባበራለህ።
ጥቃቱ ሊደርስ ይችላል። ግን ሞት የሚባል ኢየሱስ እስከመጣ በስጋ አልሞትም ያልኩ ነው። አፈር ውስጥ አልገባም።
ሞቱን ተው፣ ቆይ ሞቱን ተው፣ እሱ አይቀርም ሞት።
ሊሰብረው ይችላል። አይ እግዚአብሔርም አልሞትም፣ በእውነት አልሞትም።
አንተ የምትሞተው ሶስት ጊዜ እንደ ሀትሪክ ትሞታለህ። አንተ ሶስት ጊዜ ትሞታለህ።
ስለማልሞት ነው።
እንደዚህ አንተ ሶስት ጊዜ የምትሞተው ምድራዊም አሁንም ሞታል።
እንዴት ነው? ሶስት ነው እንደሚ አዎ ሞቼ ነበረ፣ ተነስቻለሁ።
እባክህ መኪና ሲቀጭ
ከኢየሱስ ጋር በጥምቀት ሞትኩት። አሁን ግን ተነስቻለሁ።
ሞቼ ነበር ተነሳ።
አዎ ሞቼ ተነስቻለሁ። ስለዚያም ከዚህ በኋላ ሞት ስልጣን የለም። By the way እዚህ ዓለም ላይ ሞት የሚፈራው ሁለት ሰው ብቻ ነው። አንደኛው ኢየሱስ ክርስቶስ ነው፣ ሁለተኛው እኔን ነው። በአዲስ ኪዳን ላይ ወደ ሰማይ በአካል በስጋ የሚነጠቅ ነቢይ አንደኛ እኔ ነኝ፣ ሁለተኛ እኔን የምታገባ ሚስት ነው። ከዛ ውጭ ሁሉም አንተም እነሱም ይሞታሉ ማለት ነው።
እነሱም እነሱ ይሞቱ፣ እኔ አልሞትም፣ እኔ አልሞትም፣ እነሱ ይሞቱ።
አዎ እነሱም ካሜራማኖችም እዚህ ያሉት ሁሉም ይሞታሉ። ቅድም ከሞታለሁ ብለሃል።
እሱ ሲመጣ እሱ ካለ ቃለ ከሆነ በአምላክ በትክክለኛው ሞት ሞታለሁ።
By the እኔ ከጸለይኩ አትሞትም። እኔ እንዳትሞት ሊያደርግ ይችላል።
የትክክለኛ ሞት ሞታለሁ። እኔ እንዳንተ ግን ሚስትህ ትነጥቃለች፣ እኔ እነጥቃለሁ፣ የከላይ ይበራል ምናምን ምን እንትን የለም።
እሱ ያንተው ነው፣ ግን የነው ስለነገረኝ ነው።
አንተ እሺ፣ አሁን ጥያቄ ልጠይቅህ።
እሺ
አሁን አንተ ኃይል አለክ አለክ?
ኃይል የእግዚአብሔር ነው። ሰው በኃይሉ አይበረታም ይላል።
አንተ ምንም የለም
በእግዚአብሔር ኃይል አለ በእኔ ውስጥ የሚንቀሳቀሰው የሚሄደው ሁሉ በእግዚአብሔር ኃይል ስለሆነ ነው።
እኮ። እሺ አሁን አንተ እኮ አሁን ለምሳሌ አንተ ነብይ ነኝ ብለህ original ነብይ ነኝ አለ original ነኝ።
አዎ
ነብይ ስራው ምንድን ነው?
ነቢይ ስራ ማስተማር ነው፣ መጸለይ ነው፣ ከክፉ ሁሉ ሰዎችን ወደ እውነት መንገድ ማምጣት ነው።
ምንድን ነው? ማምጣት ነው። አይፈውስም? አይፈውስም?
ይፈውሳል።
ይፈውሳል።
እኔ የሞተ ሰውን ካለ ይዘህ ነው ሬሳ ተሸክመ ይዘህ ነው እዚህ አስነሳለሁ።
ለምንድን ነው የሬሳ ማስነሳው? እኔ አንተ እዚህ ቁጭ ብለህ ሌላ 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 ሌላ
እኔ አስነሳለሁ እያልኩ እኮ ነው። የሞተ ሰው በሽተኛ ምናምን HIV AIDS በሽተኛ ካለ ነገ ይዘህ ና ይፈውሳለሁ።
ኦሮ አትቀባጥር። እሺ እኔ ለምሳሌ አንተ ኃይል አለ አይደል?
አዎ እሺ።
ኃይል አለ
የራስ ኃይል ሰው የእግዚአብሔር ኃይል ነው በእኔ ውስጥ ላይ ያለው። የትኛው የሞተ የሚያስነሳ በሽተኛ የትኛው በሽተኛ ነው የሚፈውስ?
እኮ አሁን ኃይል አለ ነው ጥያቄ።
አዎ አለ።
ኃይል አለ ካለም አንተ ኃይል ካለ አሁን ያለበት ያው ያለበት ስቱዲዮ ፎቅ ያልከው
ይሄማ መፈታተኑ ነው። ይሄማ መፈታተኑ ነው።
የምፈታተን
ኃይል ማለት ምንድን ነው? እግዚአብሔር ከቃሉ ውጭ አይሰራም። አንተ አሁን ሰይጣን ምንድን ነው ይሄ ድንጋይ ዳቦ አድርገህ ብላለህ። አንተ አሁን እንደ ሰይጣን እየተፈታተንክ እኮ ነው።
አታገናኝ፣ አትሸውድ፣ ሌላ ሌላ ነገር ውስጥ አትሩጥ።
ምንድን ነው የምትሸውደው?
አንተ ኃይል ካለ
ፎቅ መስራትና አሁን እግዚአብሔር በሽተኞችን ፈውሱ ብሏል አይደል? ሙታን በሽተኛ ካለ አምጣ።
ማ በሽተኛ ካለ
አንተ የሚታመም ሰው ካለ እናንተ ሰፈር የሚታመም ሰው ካለ ይዘህ ና እኔ ጋር ወይ የኔ ስልክ ስጥና ይደውሉ፣ ይፈውሳሉ።
ትፈውሳለህ። ኃይል ምንድን ነው? ኃይል ምንድን ነው እኮ የእግዚአብሔር ይቅር በለኝ፣ የእግዚአብሔር ያልኩህ ኃይል ካለክ ይሄንን እንዳልኩ ይሄንን ጠረን ቶፍ አድርግሽ
ኃይሉ የእግዚአብሔር ኃይል ነው። በቃ እኔ ጸልያለሁ፣ ይፈወሳል። ነፍስ ለሌለ ነገር አይደለም ነው የሚጸልየው፣ ነፍስ ላለ ነገር ነው።
ነፍስ ላለ ነው።
አዎ ይሄ ምንም እንጨት ነው፣ ምንም አያደርግም። ይሄ አይሰማም ብትመታ።
ና ና እስቲ ጥራው። እሱ ስቱዲዮ ውስጥ ያለው ና ና ና ና ና እስቲ አስገባው። ና ግባ፣ ና ና ግባ፣ ና ና ግባ፣ ና ና እዚህ ቁጭ በል፣ ቁጭ በል።
ና ግባ በዚህ።
ነፍስ ያለው ነገር አለ።
አዎ በሽተኛ አለ፣ በሽታ ምናምን ካለ ጸልያለሁ። አዎ
ቆይ ተው፣ በሽታ ምናምን ተው። አሁን ሰው ነፍስ ባለው ነገር ብላል አይደል?
አዎ ህይወት ላለ ነገር ነው።
አዎ።
እሺ
ስለዚህ ሆድ ባለ ነገር ነው የምጸልየው።
okay።
አሁን ይሄ ልጅ ልጅ ነው አይደል?
አዎ እሺ ትልቅ ላድርገው።
እስቲ ትልቅ ያድርገው። አዎ
ሰው እኮ አሁን ይሄ ከእግዚአብሔር ቃል ውጪ ነው።
ሰው ምናልባት ነፍስ ያለው አላልክም? እንዳይሆን በድንጋይ ነገር በግዑዝ ነገር አልሰራም አልክ።
ቆይ እሺ
ነፍስ ባለው ነገር ህይወት ዘራለሁ አልክ አይደል?
ኢየሱስ እንደዛ ሰው ቀስ ብለው ነው የሚያድገው።
ይኸው
እስከ 9 ወር ይወለዳል።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ ወደ አምላክ።
ቀስ ብለው ነው ሰው ህፃን ወተት ይጠጣል። ከዛ በኋላ ቀስ እያለ ትናንሽ ቆይ ነገርኩህ ነው መጽሐፍ ቅዱስ ነው የሚያስተምረው።
አንተ ሳይንስ ትምህርት ነው እንደምታስተምረው አይታል።
ምንድን ነው?
አንተ ውሸተኛ ነብይ ነህ ማለት ነብይ ነህ።
እኔ በሳይንቲስት አላምንም።
በቃ እንደ ዘመናችን ውሸተኛ ነብይ ነህ።
ኢየሱስ ክርስቶስ በአንድ ሰው ትልቅ አድርጓል በምድር ላይ
አሁን ኢየሱስ ክርስቶስ ጋር አትሂድ።
ንገረኝ እስኪ። ኢየሱስ ኃይል የለም?
አንተ ወደዛ ማነው ከማን የምታጋጨው?
ወደዛ አንተ ወደዛ አትበል። ኢየሱስ ኃይል ለምን ሰው ሁሉ ህፃን ሲወለድ በአንድ እንደዚህ ትልቅ አላደረገም?
አሁን በግዑዝ
ስለዚህ ይሄ ምንድነው መፈተና? ሰውየው ምንድነው ቀስ ብሎ ያድጋል። አሁን እሱ በሽተኛ ቢኖር የትኛው አይነት በሽተኛ ቢኖር ይጸልያል፣ ይፈወሳል።
ሆድ ውስጥ አለሽ ችግር አለ። ሆድ ውስጥ አለ አውጣ አስመማ።
አለ ካለ ጸልያለሁ አለ ችግር በቃ የለም አለ ከሌለ ችግር የለውም። ግን ያለ ሰው ካለ አምጣ ነው። እግዚአብሔር ከቃሉ ውጭ አይሰራም። አሁን አንተ ይሄ ፎቅ አድርጌ ይሄን ወደ ትልቅ ትንሽ አድርጌ አይደለም።
አሁን አንተ ቆይ ስማኝ፣ ኃይል አለ ብላል አይደል?
አዎ
መዘባረቁ ትተህ ትክክለኛን ኃይል ያለኝ ብላል። ምክንያቱም ሰው audience እያየ ነው አይደል?
አዎ
እውነት ሐሰት ነው እውነተኛ ብላል።
እውነተኛ ነው።
ስለዚህ አሁን ይሄ ልጅ አንተን ፈርቶ ነው እየጮክ ስለፈራ፣ ምክንያቱም በሰይጣን ከሰይጣን እንደ በሰይጣንም ሊሆን ይችላል ብሎ ነው ፈርቶ ነው።
ለምን ይፈራል?
አሁን እኔ ስላለው እንጂ እዚህ አይቀመጥም ይሄ ልጅ።
እግዚአብሔር ከቃሉ ውጭ አይሰራም። እንደ ቃሉ ነው እግዚአብሔር የሚሰራው።
ኦሮ አሁን ይሄ ልጅ ያመዋል፣ ይሄ ልጅ ያመዋል፣ ያመዋል።
ስለዚህ የትኛው መጽሐፍ ላይ አያምም ያማል። አሁን አያምም ብለሃል። አየህ ውሸታ የዲያብሎስ ልጅ መሆን አሁን ያማል ልጸልይ ስል አያምም አለ።
አንተም ውሸተኛ ነህ፣ ዲያብሎስ ነህ አንተ ራስህ። አንተ በጎዝ ነገር ያልጸልይም አላልክም?
አሁን አላልክም? አያምም አላልክም? ልጸልይ ስል ለምንድን ነው የፈራው?
ፈርቶክ ነው፣ ፈርቶክ ነው፣ ፈርቶ ነው፣ ፈርቶክ ነው፣ ፈራካ ውሸት እያወራ ነው።
ለምን እሺ፣ ያማል በሽታ ያማል በሽታ
እንደ አንተ ልጁ አትንካ፣ ቀስ ልጁ አትንካ። አንተ
አታስፈራራኝ።
አታስፈራራም አይደለም።
አታስፈራራ፣ ተው አታስፈራራ።
ያማል አያምም።
ቆይ
አዎ አታስፈራራኝ።
እሺ አይ አይደለ? አሁን ያማል አለ።
ቆይ ተው ተው። ያም አሁን ያማል አይደል? ያመዋል።
አሁን ያማል።
አዎ
እሺ ልጸልይላ
እኮ አታስፈራራ፣ ልጁ ነው አታስፈራራ።
ማስፈራራት አይደለም። ካመመ ልጸልይልህ እኔ ጸልያለሁ።
እኮ ቀስ ብለህ አዎ
አሁን ሄዶ check አድርጎ ይመጣል ሆስፒታል ሄዶ የሚያመው በቃ ጸልያለሁ።
እራሱ ለምን check ያደርገዋል? እራሱ
እኔ ከጸለይኩ በኋላ በሽታው ካለ ይጠፋል።
ከተፈወሰ ተፈወሰ ትላለህ። እሺ ጸልይ።
ስለዚህ አለ ምንድን ነው የሚያመው?
የሚያመው ችግር እሱ ያውቃል። ጸልይ፣ እሺ ጸልይ እስኪ።
ምንድን ነው የሚያመው? ልጸልይልህ
ለምንድን ነው የሚያመው? ውስጥ ያመዋል፣ ውስጥ ያመዋል።
ውስጥ አንተ ነህ እንደ እሱ ንገር እንጂ አንተ ምን
ሆዴን እየዘባረቀኝ ነው።
ሆዱ እየተባረቀ ነው።
አንተ ምን አላት ነው?
እሺ
አየህ እሱ አሁን እዚህ ጋር ሁለት አይነት ነው የሚያወራው።
አንተም ሰባት አይነት ነው የምታወራው።
እኔ ስጠይቅ አያምም አለ።
አንተም ሰባት አይነት ነው የምታወራው።
እኔ ሰባት አይነት አውርቼ አላውቅም።
10 አይነት ነው የምታወራው። ያለ አትነው
እሺ ልጸልይልህ፣ ልጸልይልህ። እሺ ና ና ና ልጸልይልህ።
ተው እንጂ ተው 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 ተው።
አይዞህ አትፍራ፣ እኔ ልጸልይልህ ያልኩህ እኮ።
አይዞህ።
እሺ የሚያምህ ከሆነ ና ልጸልይልህ።
ተከበራችሁ ውድ የሎሬት ሲኒማ ተከታዮች፣ ይሄ እንግዲህ እውነት ወይስ ሐሰት የተሰኘው show ኣችን ነው። እንግዲህ ዛሬ ነብይ ነኝ፣ original ነኝ፣ ከውሃ ነው የተፈጠርኩት ከሁሉ ያለ ነው። እንግዲህ ሲጠየቅ ደግሞ ሊመልስ የሚፈልገው ምክንያት እናንተ እያያችሁ ነው። በ comment እውነት ይሁን ሐሰት ይሁን ከልብ አስተያየታችሁ ጻፉ። እንዲሁም እየቀረበ ለሚወራው ወይም ለሚነሳው አጀንዳ ትክክለኛውን መረጃ ወደ እናንተ ይደርሳል ማለት ነው። እናንተም በ comment የጠየቃችሁ እንደዚህ አይነትን ደግሞ መቃወም ያለበት። እኔ ይሄን ፕሮግራም የሰራሁት ያለሁት እኔ ኮሜዲያን አሞራው የምጠይቀው ከሁሉም ከሃይማኖት፣ ከዘር፣ ከፖለቲካ ነፃ የሆነ ፕሮግራም ነው። እዚህ ጋር እየተዝናኑ እውነት እውነታውን የምንማርበት ነው። እንግዲህ እንደምትመለከቱት ነው። መለሰ
አሁን ወደ አታብዛ፣ ወደ እንትኑ ግባ ቶሎ በል።
ወሬ አታብዛ፣ ተመልካች የሰማችሁ ነው። እሺ አንተ አሁን ነብይ ለማለት original ነብይ እኔ እስካላመንኩ ድረስ
Original ስል አስተካክል። Original ማለት ምንድነው? የማይስት ማለት ነው። ኃጢአት የማይሰራ፣ ውሸት የማያወራ፣ አዎ፣ ነፃ የሚጸልይ፣ ገንዘብ የማያስከፍል።
original
እኔ እንደዛ ነው።
ማለት ገንዘብ ማስከፈል ማለት ገንዘብ እያስከፈሉ አሉ ለማለት ነው።
አሁን አዎ፣ አሁን prophet የሚሉት አሉ። አሁን ገንዘብ ለጸሎት የሚያስከፍሉት አሉ። ስለዚህ አዎ እነሱ በገንዘብ፣ እኔ ከሁሉም ነፃ ነው የምጸልየው።
እነሱ በገንዘብ ነው። አንተ ግን ከሁሉ ነፃ ነህ።
ሁሉም ነገር ነፃ ነው።
በምንድን ነው የምትኖረው ታዲያ? በምንድን ነው የምትኖረው አንተ?
እኔ በታምራት ነው የምኖረው። አዎ ኢየሱስ ይቀልባል፣ መላእክቶች ይቀልባሉ።
በታምራት ማለት
ቁርስ፣ ምሳ መላእክቶች ያመጣሉ፣ ቁራ ያመጣል።
ቁራ ማን ነው?
ቁራ አሞራው ያንተ አንተ አይደለም አሞራ፣ የጥቁሩ አሞራ አለ።
አሞራው አሞራ ቁራ አሞራ። Okay፣ ጥቁር አሞራ ይቀልባል አንተን።
እኔ ጥቁር አሞራ
አዎ እሺ ምድር ላይ ሻውን አንተ ምድር ላይ ከዛ ከሰማይ ስትመጣ ምን ይዘህ መጣ እዚህ ምድር ላይ?
ያመጣል። መልእክት ይዤ መጥቻለሁ ለምድር፣ ለሀገር፣ ለኢትዮጵያ፣ ለሁሉ
ምን ምን አረክ ታዲያ ለኢትዮጵያ ለሁሉም ከሆነ ምን ምን አረክ?
ነግሬያለሁ፣ ተናግሬያለሁ። ሁሉ
ምን ምን አረክ? ምን ምን አረክ?
ሰው ሁሉ ወደ ኢየሱስ ክርስቶስ እንዲመጣ፣ ማንም ወደ ኢየሱስ የማይመጣ ሰው ሁሉ ሲኦል እንደሚገባ እዛ በደንብ አይቼ ስለመጣው ሲኦል አለ፣ መንግስተ ሰማይ አለ። ስለዚህ ምንድነው በጊዜ ሳት ከመሞቱ በፊት ኢየሱስን አምናችሁ እንዲሞቱ በደንብ ለኢትዮጵያ ሕዝብ ንገር ብሎኛል።
እሺ በሰላሙ ጉዳይስ?
ሰላም በሰላም ጉዳይ
አሁን እኔ እንዳንተ አይነት እያለ ሰላም የለም ብዬ አስባለሁ። ሰላም አለ?
ሰላም ስለ ጦርነት ነው የምታወራው?
ጦርነቱ
አዎ ነግሯል። ስለ ጦርነት ነግሯል። ጦርነት ኢየሱስ ክርስቶስ ዳግም እስከሚመጣ ድረስ ምድር ላይ ጦርነት አይቆምም ብሏል ኢየሱስ ክርስቶስ።
ማ አይቆምም ብሏል።
አዎ ኢየሱስ ሲመጣ ብቻ ነው ጦርነት የሚቆመው።
ለአንተ ነው የነገረ።
ለአንድ ወር ለአንድ ሳምንት ሊቆመው ይችላል። ከዛ በኋላ እንደገና ይነሳል። ለአንድ ሁለት ወር ቆሞ እንደገና ይነሳል።
አንተ ማስቆም አችልም። አንተ ማስቆም አችልም።
እሱ አይቆምም ብሏል። ደግሞ መጽሐፍ ቅዱስ ላይም እንደማይቆም ይነግራል።
መጽሐፍ ቅዱስ
ከመጽሐፍ ቅዱስ ውጭ ያላ እኔ ነቢይ ማለት በመጽሐፍ ቅዱስ ላይ ያለው ነው የሚያወራው፣ ከዛ ውጭ አያወራም። ስለዚህ መጽሐፍ ቅዱስ ውስጥም ኢየሱስ እስከመጣ ጦርነት እንደሚቀጥል ይነግራል።
እሺ እሺ፣ ኑሮ ውድነቱስ? ኑሮ ውድነቱ
ኑሮ ውድነት ከዚህ በኋላ እየጨመረ ይሄዳል፣ አይቀንስም።
ሁሉም እሱም እኔ እስክመጣ ብሏል። እሱም ነግሮካል።
መጽሐፍ ቅዱስ ላይም ይናገር በመጨረሻ ዘመን ይላል ሁሉም ነገር ይጨምራል። ሰው የራሱን የሚወድ ይሆናል፣ ትዕቢተኞች ትምክህተኞች ይሆናሉ ይላል። ገንዘብ የሚወዱት ይላል። አሁን የሚታየው ነገር ሁሉ ምንድነው? ከዚህ በኋላ አሁን ዘይት ይሁን ምንም ነገር ብር ካለ በጊዜ ገዝተህ አስቀምጥ።
እሺ አንድ ጥያቄ ምን ገዝተህ አስቀምጥ።
ብር ካለ አሁን ያሉት እቃዎችን በጊዜ በደንብ ገዝተህ ለምን እየጨመሩ ስለሚሄዱ።
አንተ እኔ አሁን በጣም የተረዳሁት ምንድነው፣ አንተ አሁን የግብርናም ኃላፊ ትሆናለህ፣ በኑሮ ውድነትም እንትን ትላለህ፣ በሁሉ ነገር ላይ እንትን አለህ፣ ኃይል አለ።
እኔ ዓለም ላይ ያለው ሁሉ አሁን ባይዘ አንተ ኢትዮጵያ ሕዝብ አሁን በእኔ ጸሎት ነው የምኖረው፣ አንተን ጭምር ማለት ነው።
ጦሴ ውሰድ የኔ ጦሴ ውሰድ።
እውነቴን ነው የምልህ። እኔ አሁን ጸሎት ቢያቆም ምን አይነት አንተ ላይ እንደሚመጣ አታውቅም።
አንተ
ስለዚህ እኔ አሁን አየህ እዚህ ጋር አሁን interview እያደረግኩ እየጸለይኩ ነኝ። አሁን በመንፈስ እየጸለይኩ ነኝ። ለምን እኔ ጸሎት አሁን 130 ሚሊዮን የኢትዮጵያ ሕዝብ ሰዎች ቁልፍ የራሱ በእኔ እጅ ነው ያለው።
በአንተ
አዎ እግዚአብሔር ለእኔ ሰጥቶኛል። አንተ ጋር መጥቶ የሚያስጸልይ ሰው ሁሉ ምን አድርጋ ቁልፍን ስጥ ብሏል።
የት ነው የት ነው የምትጸልየው?
የትኛው የፈለግከው የትዳር ይሁን የቤት ይሁን የመኪና ይሁን የፈለግከው ይሁን በዚያ የፈለግከው እኔን የሚያገኘው በስልክ ይሁን በተግባር ይሁን ባገኘበት ሁሉ እኔ ጸልያለሁ።
አንተ የት ነው የምትጸልየው? የት ነው የምትጸልየው? አንተ ትጸልያለህ፣ ትፈታለህ፣ ትበትናለህ።
እኔ የጸለይኩ ሰው በዛ ሞትም አይሞትም። አልሞትም ካልክ እንዳትሞትም አደርግሃለሁ ከፈለክ።
አሁን ልጁ አስደነበርክ እኮ። አሁን ልጁን ጠራን አስደነበርኩ።
ምን አደረግኩ? ልጁ በሽተኛ ነው ብለህ አመጣ።
በሽተኛ ረከው። ልጁ ጤነኛ እኮ ነው። ጤነኛ ልጅ ነው። በሽተኛ ረከው።
በሽታ አለ ብለህ እኮ ያመጣው አንተ ነህ።
ስለዚህ ያንተ አይነትና ያንተ አይነትና ያንተ አይነት ሰዎች የሚሰሩት ተግባር ነው ይሄ።
እንደኔ አይነት ሰው
ጤነኛን ሰው በሽተኛ ማድረግ፣ በሽተኛን ሰው መግደል
እንደኔ አይነት ሰው የለም እዚህ ምድር ላይ አትሳሳት።
አሉ እንጂ እንዳንተ አይነት ሰዎች አሉ።
የለም እንደኔ አይነት የለም። እንደኔ እኔ ብቻ ነኝ ዓለም ላይ።
የራሴ ቋንቋ፣ የራሴ እንትን፣ የራሴ እንደዚህ፣ የራሴ እንደዚህ እያላችሁ
እንደኔ ከውሃ የተፈጠረ ሰው አለ? እንደኔ ከውሃ ነው የተፈጠሩት እነሱ።
ከዋናው ከድንጋይ ይፈጠሩ ከምን ይፈጠሩ አላውቅም።
አሁን እንዳንተ አሁን ብለሃል።
አንዳንተ
ስለዚህ ሟች ናቸው። ስለዚህ እኔ ሟች አይደለም፣ እነሱ ሟች ናቸው። ስለዚህ አንገናኝም። የሚሞትና የማይሞት አንድ አይደለም።
አንድ ጥያቄ ልጠይቅህ።
እሺ
አሁን አንተ እዚህ ምድር ላይ ነው የምኖረው ብለሃል።
አዎ ኢየሱስ 102 ዓመት ድረስ አለ።
የምድር ፍጻሜ መቼ ነው?
ከ102 ዓመት በኋላ ከ102 ዓመት በኋላ አሁን እስካሁን ድረስ ስለኖርኩ ከዚህ በኋላ ወደ 69 ዓመት ይቀራል። ከዛ በኋላ ኢየሱስ ዳግም ይመጣል፣ ዓለም ያበቃል።
የመጨረሻ 60 ስንት ቀን ያለ?
አዎ 69 ዓመት ከዚህ በኋላ ይቀራል።
ስንት ስልሳ ስንት ዓመት አንተ ትኖራለህ? አሁን እሱ ዓመት አንተ ትኖራለህ?
አዎ እኔና ሚስቴ እንኖራለን። እኔና ምታመታ አዎ
Okay፣ አሁን የምትመጣው ሚስትና 69 የምትኖረው ቅድም 120 ነው የምትኖረው አላልኩም?
አጠቃላይ ነው። አሁን እኮ የኖረ ነው የኖረው ጭምር ነው።
እሷ ባላችበት የኖረችው ማለት ነው።
አጠቃላይ አዎ የኖረችው ጭምር ነው።
እሺ አሁን አንተ original ነህ አይደል? Original ነብይ ነህ።
አዎ
ለሐሰተኞቹ ነብይ ምን ትላለህ?
ሐሰተኞች ይቀጥላሉ፣ አሁንም ይበዛሉ። ግን እኔ original ነኝ።
አንተ original ነህ፣ እነሱ ሐሰተኛ ናቸው።
ያው መጽሐፍ
Original ብሎ ካለ አንተ
ቅዱስም ሐሰተኛ ነቢያቶች በመጨረሻ ዘመን ይመጣሉ ይላል።
መጽሐፍ ቅዱስ እሺ።
አዎ ስለ ምን ነው መጽሐፍ ቅዱስ ስል ጆሮ ያዝክ?
አይ አንተ ትክክለኛ አይደለማ።
መጽሐፍ ቅዱስ ቃሉ ነው ቃሉ ይመጣሉ ይላል።
ይመጣሉ ብለህ በሱ ስም እየነገድክ ነው፣ ለኔ እየነገድክ ነው።
ማቴዎስ 4 ላይ ይመጣሉ። ስለምን ምንድን ነው አሁን ለሐሰተኞች ምን ትላለህ አላልክም? ስለዚህ ምንድን ነው አሁንም ሐሰተኞች ኢየሱስ እስከመጣ ይቀጥላሉ።
እሺ
ኢየሱስ ሲመጣ ምንድን ነው ግን መጨረሻቸውን ያገኛሉ።
አሁን
እስከዛ እውነተኛውም ሐሰተኛው አሁን ይቀጥላል። አሁን በአንድ ጥፋ ብል አይጠፋም።
እሺ እሺ አሁን አንተ
አዎ
ሰው ሬሳ አድነህ ታውቃለህ?
ሬሳ ያመጣ ሰው ካለ አስነሳዋለሁ። ግን እስካሁን አላመጡማ።
ያስነሳዋል እስካሁን እንዴ?
እኔ ያለሁበት ሰፈር ሰው አይሞትም። እኔ ያለሁበት ቦታ አይሞትም። ከሞተ እኔ ሁላ ይነግራለሁ። ቲክቶክ፣ ፌስቡክ ላይ የሚሞት ሰው ካለ እኔ ጋር ይዛችሁ ነው።
እሺ ጤናማ ሰው ማለት የታመመ ሰው ፈውሰህ ታውቃለህ?
ኧረ ስንት ሰው ቆጥሬ ያላልኩም።
ፈውሰሃል? እርግጠኛ ነህ?
ኧረ ካለ አሁን ዜና HIV AIDS ያለ ሰው ካለ ምንድን ነው?
መረጃ አለህ? ምንድን ነው HIV ኤድስ ምናምን ብለህ የምትደግመው?
እኔ ሐኪም አይደለም እኮ እዚህ ያሳያለሁ።
እስካሁን አሁን
ከፈለክ እዚህ የሚታመም ሰው HIV AIDS የተያዘ ሰው ካለ ካንሰር ይሁን የትኛው ሰው እዚህ ጋር ዜና እጸልያለሁ፣ ይፈወሳል።
ያዳንከው ሰው አለ?
ኧረ ቆጥሬ አልጨርስም እያልኩ ነኝ። አዎ ማቴዎስ 16:16 መረጃ ከፈለክ ልንገርህ፣ ማርቆስ ማለት ነው።
ማርቆስ ምን
ማርቆስ 16:16 ላይ መረጃ ታነቃለህ።
ያዳንካቸው?
አዎ አዎ መጽሐፍ ቅዱስ ላይ አለ።
መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ውስጥ ነው አንተ ያዳንካቸው ያሉት?
አዎ እዞም በስጋም አሉ።
መጽሐፍ ቅዱስ ውስጥ አንተ ያዳንከው መጽሐፍ ቅዱስ ውስጥ ነው።
አዎ ከዛ ነው ታዲያ ከዛ ውጭ እንዴት ነው ያድነው? እዛ ውስጥ በሽተኛ ፈውሱ፣ ሙታንን አስነሱ፣ ያመኑት እነኚህ ምልክት
ምን አገናኘው? በሽተኛው ምን አገናኘው? ሆስፒታል የታመመና መጽሐፍ ቅዱስ ውስጥ የገባ ምን አገናኘ ነው?
በሽተኛ እና በመጽሐፍ ቅዱስም ነበሩ፣ አሁን በነዘመንም አሉ።
በሽተኛ ሆስፒታል የተኛ አይደል እኮ መጽሐፍ ቅዱስ ውስጥ ነው የተፈወሱት የምትለው መጽሐፍ ቅዱስ ውስጥ አንተ ሄደህ
አዎ እዛ ላይ ነው ማረጃው። ሙታን አንሱ ያለው እዛ ላይ ነው። ስለዚህ ምንድነው እኔ ለበሽተኛ እጸልያለሁ እንደዚህ ነክቼ
እኔን አትንካኝ። እንግዲህ ሰላም ሰላም፣ ውድ የሎሬት ሲኒማ ተከታታዮች፣ እንግዲህ ይሄ እውነት ወይስ ሐሰት የተሰኘው ፕሮግራማችን ነው። እንግዲህ ዛሬ ነብይ ነኝ፣
Original ስነ ስርዓት ነቢይ ብቻ።
Original ነብይ ነኝ ብሎ እንግዲህ ያለውን ሰምታችኋል። በሽተኛ ፈውሻለሁ መጽሐፍ ቅዱስ ላይ ይላል። እኔ ይሄ ፕሮግራማችን ከሃይማኖት፣ ከዘር፣ ከፖለቲካ ነፃ የሆነ ፕሮግራም ነው። ሀሳባችሁን፣ አስተያየት ሁሉንም እናንተ ናችሁ የምትመሰክሩት ማለት ነው። ይሄ አሁን ያወራው ይሄ እያወራው ያለው እውነቱ ወይም ሐሰት የሚለውን እናንተ audience በ comment በ subscribe እያደረጋችሁ በ comment ገልጹልናላችሁ ማለት ነው። ነቢይ መለሰ፣
አቤት
አሁን ያንተ ለህዝቡ የምትለው ነገር አለ?
ለህዝቡ የምለው ነገር አለ። ያው ለህዝቡ የምለው ነገር በዓለም ላይ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የትኛው ዓለም ላይ ያላችሁ ያው በቅርቡ ኢየሱስ ይመጣል።
እስቲ ለህዝቡ የምትለው በል።
በቅርቡ መነጠቅም ስለሚሆን ቶሎ አምናችሁ በኢየሱስ ክርስቶስ አምናችሁ የዘላለም ሕይወት አገኙ። ሰው በሕይወት እያለ ብቻ ነው መንግስተ ሰማይ ገነት መግባት የሚችለው። ከሞተ ቀጥታ ቅድም እንደ ማይክል ጃክሰን እዛ ሲኦል ቀጥታ ነው የሚሄደው። ስለዚህ ለአንተ ጭምር ነው የምነግረው። ማታምን ከሆነ አምነህ ለኢየሱስ እጅ ሰጥተህ ከተኛው ከመሞቱ በፊት ማለት ነው። ስለዚህ ኢየሱስ ያድናል። የሚያድን ሌላ የለም። መዳን በኢየሱስ ክርስቶስ ብቻ ነው። ስለዚህ ኢየሱስ በቅርቡ ይመጣል። ተዘጋጅታችሁ ጠብቁ። የተዘጋጁት ይነጠቃሉ፣ ያልተዘጋጁት እዚህ ምድር ይቀራሉ። የ7 ዓመት የምድር ላይ የሚመጣ መከራ አለ። አውሬው ሰይጣን እኔ ክርስቶስን የሚለው ታላቁ በቅርቡ ስለሚመጣ
አንተ ነቢይ ነህ? ሐሰተኛ ይመጣል የምትለው አንተ ትክክለኛ ነህ እንዴ?
እኔ ትክክለኛ ነኝ። ሐሰተኛው አሁን ዋናው እኔ ክርስቶስ ነኝ ያለ ነው የሚመጣው። እኔ ክርስቶስ አይደለሁም።
አሃ አንተ ትክክል ሆነ ሐሰተኛ ይመጣል።
እኔ አዎ ቃሉ እንደዛ ነው።
ስለዚህ አንተ ሐሰተኛ ሆነ ለሐሰተኞቹ ነው የምትናገረው?
እኔ ለዓለም ሁሉ ነው የምነግረው። እኔ ሐሰተኛ አይደለም፣ እኔ እውነተኛ ነቢይ ነኝ።
ለአለቆች ነው የምትናገረው?
አንተ ሰውዬው ስነ ስርዓት፣ እኔ እውነተኛ ነቢይ ነኝ። እምቢ ካልክ ይኸው
ስርዓት እያዝ፣ እዛው ቁጭ በል። እውነትም ብረርም ስትፈልግ ለምን ሁሉም ነብይ አትሆንም? ንገራቸው፣ ለነሱ ንገራቸው፣ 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 ለነሱ ንገራቸው።
ለአንተ ጭምር ነው የምነግረው። በደንብ ስማ።
ለባለቤትህም በዛው ለሚስትህ የት እንዳለች ጠይቅ፣ የት እንዳለች ጠይቅ።
አይ እሱ በጌታ ናት፣ በጌታ ስለሆነች እሱን ችግር የለም።
አላገኛትም አይደል?
በዚህ አይደለም እኔ በራሴ በኩል እየፈለኩ ነው የማገኘው።
አሁንም በራስህ በኩል አለ ለህዝቡ የምትናገረው።
እሱን አያገባም። እሱ ለህዝብ ደግሞ እሱ የራሴ ነው። እኔ በሚያገኙበት አገኘዋለሁ። እና ስለዚህ ምንድነው በኢየሱስ አምናችሁ ዳኑ።
ተናገር፣ ተናገር፣ ተናገር።
ኢየሱስ በቅርብ ይመጣል። የተዘጋጃችሁት ትነጠቃላችሁ፣ ያልተዘጋጃችሁት ትቀራላችሁ። ስለዚህ ኢየሱስ ይወዳችኋል። ማራናታ
እንግዲህ ውድ የሎሬት ሲኒማ ቤተሰቦች እንደምታውቁት ይኸው እንግዳ ብለን ያቀረብነው ይሄ ነው። ይሄ ፕሮግራም ደግሞ እውነት ሐሰት ነው። እናንተ መስክሩ። በድጋሚ እንደግመዋለን። ይህ ፕሮግራም ከሃይማኖት፣ ከዘር፣ ከፖለቲካ ነፃ ነው። ምንም አጀንዳ የለንም። አንዳንድ ሰዎች ገብታችሁ ልክ እንደዚህ አይነት አመለካከት ያላችሁ ሰዎች፣ ልክ እንደዚህ አይነት ነብይ ነኝ ያላችሁ ሰዎች፣ ልክ እንደዚህ ግራ የተጋባችሁ ሰዎች ሌላ አጀንዳ እንዳታራምዱ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ተደራሽ እንዲሆን አድርጉ። በየሳምንቱ እንመጣለን ማለት ነው። ይህ ፕሮግራም የተላለፈው በሎሬት ሲኒማ ብቻ ነው። ነብይ ማን ነው መለሰ አብሬ ስቱዲዮ ድረስ መጥተህ እንግዳ ስለሆንክ ስለመጣ እናመሰግናለን።
Original
ግን ነብይ ነኝ ስትል እየፈጸምክ እያሳየ ቢሆን ጥሩ ነው።
እያሳየው እኮ እኔ ቅድም ብያለሁ እኮ ኃጢአትም አልሰራም።
አላሳይ ብላል፣ አላሳይ ብላል እኮ ኃይል አለን ብለህ ኃይሉ ግለጽ ሲል አልገልጽም ብላል።
ምን ይሄ ከመጽሐፍ ቅዱስ ውጭ ነው። አንተ አሁን እንደ ሰይጣን እየፈተንክ ነው እኮ። እግዚአብሔር ሰው ልጅን በአንድ ሰማይ አያደርግም።
እግዚአብሔር ስም አትጥራ። የትኛው እግዚአብሔር እንደምጠራ አላውቅም።
እና ማን ነው
የትኛው እግዚአብሔር እንደምጠራ አላውቅም። ኃይል አለኝ ምን ኃይል አለኝ የምትለው ከሆነ የሚገለጽ እግዚአብሔር ጋር ግንኙነት አለን የሚሉ ለምሳሌ እንደ ሐሰተኛ ነቢይ ልክ እንደሱ አመለካከት ያላቸው ኃይል አለን የሚሉ መግለጽ አለባቸው።
ከድንግል ማርያም የተወለደው?
ልክ እሱን እንደተጠየቀው እሱ መልስ እንደመለሰው ምንድን ነው ያለው?
እኔን አትፈታተነኝ እንደ እግዚአብሔር አለ። ከእግዚአብሔር ጋር ምንም ያገናኝ ነገር የለም። እራሳችሁ ለእናንተ ያልተሰጠ የእናንተ ያልሆነ ነገር የኔ ነው በማለት እንደ መለሰ አትዘባርቁ ለማለት ነው። እውነተኛ ከሆናችሁ ደግሞ
መለሰ በስነ ስርዓት ነገር ነግሬሃለሁ።
አዎ መለሰ ማን ነው?
Original።
Original መለሰ forged ህዝቡ ያጣራል ማለት ነው።
ለዚህ ዋጋ እንዳትከፍል።
በየሳምንቱ ወደ እናንተ እንመጣለን ማለት ነው። ይሄ ፕሮግራም ወደ እናንተ እንዲደርስ ለቻናላችን አዲስ ሆናችሁ እንደተለመደው ትብብራችሁ like፣ share፣ subscribe፣ comment አድርጉ። እንመጣለን። ሰላም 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 ለሀገራችን። እናመሰግናለን። ነቢይ መለሰ እናመሰግናለን።
ቻው።